ተመልካቾቻችን፣ በክፍል አንድ ዝግጅታችን ከመሬት ኢትዮ እስራኤል የሰብአዊ መብትና የነጻነት ድምጽ ምክር ቤት ሊቀመንበር ከሆኑት ከአቶ አላምረው ገድሉ ጋር ቆይታ ማድረጋችን የሚታወስ ነው። ለዛሬ ደግሞ ክፍል ሁለቱን ይዘን ቀርበናል። እንድትከታተሉት በአክብሮት እንጋብዛለን።
ከቋንቋው ላይ እንደዚህ ብለው ለመማርና ከህዝብ ጋር ቀጥተኛ ግንኙነት ለማድረግ ባለመቻላቸው ብዙም ወጣቶች ይሰማቸዋል። ስለዚህ በተቻለ መጠን ኢትዮጵያውያን በብዛት ሰብሰብ ብሎ በሚኖሩበት አካባቢ የአማርኛ ቋንቋን በፈቃደኝነት በሚያስተምሩ ሰዎችን በማሰባሰብ ቋንቋና ስለ ባህላቸው እንዲሰሙ ለማድረግ ማዶን ይባላል። ከዚህ ያው የአካባቢ የ community center ኦች ላይ ግንኙነት በማድረግ እዛ አካባቢ እየወሰድን ለማስተማር ሙከራ እናደርጋለን እና ድርጅቱ ከሞላ ጎደል ይሄን የመሳሰሉት እንትኖች ነው ያሉት። በጣም ትልቅ አድርገን ግን የምናየው ነገር በአሁኑ በተለይ በታሪክ ላይ ያለውን ክፍተት እዚህ አካባቢ በተለይ መሞላት ያለበት በመሆኑና ሌሎቹም ታሪኮቻችን ሁሉ ዋና መሰረት የሆነ ቅርስና ምስክር የሆነ ነገር ያለበት ቦታ ስለሆነ በሰፊው መንቀሳቀስን የሚጠይቅ ነገር ስለሆነ በዚህ ዙሪያ ለመንቀሳቀስ ነው ይሄ ድርጅት የተፈጠረው።
ጥሩ፣ በጣም ጥሩ ማብራሪያ ነው። ጥሩ ግንዛቤ እንደሚሰጥም ይታመናል። በሌላ በኩል ደግሞ መሬት ኢትዮ እስራኤል የሰብአዊ መብቶችና የነጻነት ድምጽ ምክር ቤት ከኢትዮጵያዊነት ይልቅ ጽዮናዊነት ላይ ያደላል፣ ጽዮናዊነትን ያስቀድማል፣ ኢትዮጵያዊነትን በሁለተኛ አጀንዳነት ነው የሚመለከተው ብለው ቅሬታ የሚያቀርቡ ወገኖች አሉና ለዚህ አመለካከት የእርስዎ ምላሽ ምንድን ነው?
እዚህ ላይ በጣም የሚገርመኝ ነገር ይሄ ነው። አንድ ነገር ስራ ሲጀመር አገር ቤትም እያለሁ አውቃለሁ። ለኢህአዴግ መቼም በቅርበት ነው የሰራሁት። ማስታወቂያ ማለት ሁልጊዜ አይንም ጆሮም ነው። በደንብ አውቃቸዋለሁ። አንድ ነገር በሚጀመርበት ጊዜ በዛ ዙሪያ ያልሆነ ፕሮፓጋንዳ ማስተላለፍ disseminate ካደረጉ በኋላ በአጭር ጊዜ ውስጥ በሰዎች ዘንድ ጥርጣሬ እንዲኖር ማድረግ። ኢትዮጵያውያን ደግሞ በዚህ 25 ዓመታት ውስጥ ያየነው አንድ ትልቅ ነገር ምንድነው? አየሁት ከሚለው በላይ ሰማሁት የሚለውን ነገር በጣም እንትን እያደረገው ነው። አየሁት የሚለው ነገር ብዙም አይደለም አሁን እያየሁት ያለሁት ሰማን ነው። እኛ ከጽዮናዊነት ዛሬ ለመታገል 24 ሰዓት አይናቸውን ሳይጨፍኑ የሚጠብቋት ለእስራኤል ብዙ ሰዎች አሉ። ለደሃ እናታችን ደግሞ ሰው ላጣችው ኢትዮጵያ መሰራት ያለበትን ቁም ነገር የምንሰራበት ማህበር ያስፈለገንም ለዚህ እንጂ ጽዮናዊነትን ለማራመድ ነው። በሌላ በኩል እንደገና ስትሰማ ደግሞ ትንሽ ቆይተው እስራኤልን የሚቃወሙ ነው ወይም ደግሞ ለእስራኤል እገሌ ምን አግቦ ኑሮት ነው የሚሉ ነገሮች ደግሞ ከነሱ ሰፈር መልሶ ይሰማል። ስለዚህ እኛ ደግሜ የምነግርህ ነገር ቢኖር ምንድነው፣ እናቱ ወንዝ የወረደችበትና የሞተችበት ሕፃን እኩል ያለቅሳል አይነት ነው። ስለዚህ ዛሬ እስራኤል የእኛን ጉልበት ብዙ የምትፈልገው አይሆንም፣ ኢትዮጵያ ግን ያስፈልጋታል።
በትክክል።
እና በክህደት በመቶ ሚሊዮን የሚቆጠር ህዝብ አንድ ጠበቃ ያጣበት ጊዜ መቼ ነው ተብሎ ቢጠየቅ ይህ ጊዜ ነው። ይህ በጣም አሳፋሪ በኢትዮጵያ ምሁራንም ራሱ ጥያቄ ውስጥ የሚከት ነገር ነው። በአሁኑ ሰዓት ብዙዎቹ ከፊሎቹ የግል ጥቅማቸውን በማሳደድ ላይ ነው ያሉ። ከፊሎቹ የኢትዮጵያ ጉዳይ ደክመን ደክመን ትተነዋል ባዮች አሉ። ሌሎች እንደገና ደግሞ በጣም ተምረው ለሀገሪቱ ብዙ ነገር ይሰራሉ የተባሉ ሰዎች ደግሞ በማይረባ የግል ጥቅም ተደልለው ከገዢው መንግስት ጋር አብረው አፍና ቂጥ ሆነው የሚሰሩ ሰዎች አሉ። ስለዚህ እኛ በእውነቱ ለመናገር ሙሉ ኢትዮጵያዊ ሆነን እንሰራለን፣ ሙሉ እስራኤላዊ ሆነን እንሰራለን። እስራኤል ያለ ጉዳይ ላይ የኛ ጉዳይ ነው፣ ኢትዮጵያም ጉዳይ የኛ ጉዳይ ነው። ስለዚህ ጽዮናውያን ናቸው ብለው የሚያደርጉ ከነሱ ሰፈር የመጣ ነው። ብዙዎቹ ደግሞ መስራት የተሳናቸው ሰዎች የሚያወሩት ወሬ ነው እና በዚህ ላይ ምንም መደናገር የሚያስፈልገው ነገር አይደለም። እኛ ጽዮናውያን ሳንሆን እንዲያውም በዚህ ድርጅት ውስጥ እኮ ከግማሽ በላዩ የእስራኤል ዜግነት የሌላቸው ነገር ግን ስደተኛ ኢትዮጵያውያን ያሉበት ነው።
ስደተኛ ኢትዮጵያውያን ናቸው። በጣም ጥሩ።
ስለዚህ ዜጎች ግማሽ በግማሽ ያለ ነው። ከፊሉ ለኢትዮጵያ ሊሰራ ከፊሉ ለእስራኤል ሊሰራ ሳይሆን ሁለቱንም እንዳንድ አይቶ ነው እዚህ ድርጅት ላይ የቆምነው። ስለዚህ በእኛ አይን ኢትዮጵያ እስራኤል በኩል አይን ነው የምናየው።
ግን አብዛኛው ችግር ያለው ብዙም የሚያወላዳ ያልሆነው በኢትዮጵያ ፖለቲካ ጉዳይ ላይ እያየነው አገሪቱ እንደ ሀገር የምትቀጥልበት ሁኔታ በሌለበት ሁኔታ ውስጥ ያለንበት ሁኔታ ስለሆነ ያ ጉዳይ ግን ይመለከተናል፣ ከሁሉም በላይ ይመለከተናል።
በጣም ጥሩ። እንግዲህ ያው ምክር ቤቱ በዋናነት ትኩረት አድርጎ የሚንቀሳቀሰው በሰብአዊ መብቶች ላይ ነውና በእርሶ አመለካከት ማለት ነው በእስራኤል ውስጥና በኢትዮጵያ ውስጥ ያለውን የሰብአዊ መብት ይዞታን እንዴት ያነጻጽሩታል? እንዴት ይገመግሙታል?
ወይ ይሄን ቅድም ከጠቀስኩት ጋር አብሮ መሄድ ነገር ይመስለኛል። እስራኤል ሀገር ዘረኝነት የለም እንዳንል አንዳንድ ትምህርት ቤቶች ላይ ልጆቻችን ሲያገሉ ይታያሉ። ሌላ እንደገና በመኖሪያ ሰፈር አካባቢ ሲያንቋሽሹ ይታያሉ። እነዚህ ሰዎች ግን እነማን ናቸው?
በግለሰብ ደረጃ ነው።
በግለሰብ ደረጃ ሆነው ነገር ግን በዝቅተኛ የትምህርትና የኑሮ ደረጃ ላይ ያሉ ሰዎች ናቸው። አብዛኛው የእስራኤል ማህበረሰብ የኢትዮጵያ ይሁዲ ወደዚህ ሀገር ሲገባ አቅፎ ደግፎ ተሸክሞ በችግሮቹ ደርሶ ማንም ሰው ባልሰራበት ሀገር እድሜው በመድረሱ ብቻ ጡረታ ተቆርጦለት የሚኖርበት በቂ መተዳደሪያ ተቆርጦለት የሚኖርበት ሀገር ነው። እስራኤል ያልገዛነውን ቤት ከኪሳችን ባላወጣነው ሳንቲም ቤት ገዝታ በአብዛኛው percent እሷ ሸፍና የሰጠች ሀገር ነች። ይህንን በመንግስት ደረጃ የሚደረገውን ነገር ግን አንዳንድ ግለሰቦች ከራሳቸው እነሱ ባይኖሩ ኖሮ ያን እርዳታ ለኔ ይሆን ነበር ብሎ የሚያስቡ ኃይሎችም እንዳሉ ማየት አለብን። ስለዚህ ይሄኛው ዘረኝነት ወይም ደግሞ ሌላ የሰብአዊ መብት ችግር አለ ብለህ ልጠራ የምትችለው ነገር አይደለም። ወደደም ተጠላም አንድ እውነት አለ። ለብዙዎቻቸው ይነቃቸው ምን ያደርጋቸው፣ እስራኤል ሀገር ከመካከለኛው ምስራቅ ውስጥ የዴሞክራሲ ሞዴል የሆነች ሀገር ነች። በሞዴልነቷ ደግሞ ብዙ ነገር በአይናችን እያየን ነው። እስራኤል ሌላው ቀርቶ የፓለስቲን 6-8 የገደለውን የፓለስቲን ሰው በቁጥጥር ስር በሚያውሉበት ጊዜ በእጁ የነካ የደበደበ ሳይሆን በእጁ እንደዛ አድርጎ የጠቆመ እንኳን የሚቀጣበት ሀገር ነው። በቅርቡ አንድ ወታደር አይተሃል። ሰውየው ከቆሰለ በኋላ ሄዶ ተከትሎ ጥይት ተኩሶ ስለመታ ብቻ ከፍተኛ የሆነ በፍርድ ቤት ቅጣት አግኝቶ በዛሬው ዕለት የይግባኝ እንትን ተጠይቆለት ይከራከር ነበር። እንዲያውም ወደዚህ ከመግባታችን በፊት ማንም በሰራው ነገር የሚጠየቅበት ሀገር ነው። በዲሞክራሲ የፈለግከውን ነገር ናታንያሁን ባልፈልገው መንገድ ላይ አቁሜ ልሰድበው የምችልበት ነው። ኢትዮጵያ ይህን ነገር ትሞክረዋል። የቀበሌ ሊቀመንበር ብታስር ድራሽ ይጠፋል። ስለዚህ ያንን የሰብአዊ መብት ይዞታ ከዚህ ጋር ልናወዳድረው አንችልም። በኢትዮጵያ ውስጥ ፍትህ የለም። በመጀመሪያ በምናምንባት ሀገር እንኳን ያልታመነበት ሁኔታ ነው ያለው። ኢትዮጵያ የምትባል የ100 ዓመት ሀገር አድርገውልናል። በዘር በብሔር የሌሉ ቅራኔዎች እየተፈረፈሩ በተለይ በፈረደበት አማራ ላይ ዘሩ እንዲጠፋ እየተደረገ ነው። እነሱ የትም ቦታ ላይ ዛሬ መተከል ሄደህ ሌላ ቦታ ላይ ሄደህ ብትመለከት አሁንም ከትግራይ ወገን ያሉ ሰዎች ናቸው ሄደው የሚያርሱት። እነሱ በተቀመጡበት ሀገር ሌላ ቦታ ላይ እየሄዱ ግን ከክልል ክልል ተዘዋውሮ ማንኛውም ኢትዮጵያዊ በህገ መንግስቱ ላይ እንደጻፉት የውሸት ህግ ማንኛውም ኢትዮጵያዊ ከየትም ቦታ በሀገሪቱ ክፍል ላይ ተንቀሳቅሶ በነፃነት የመስራት ሀብት የማፍራት መብት አለው ይላል።
በወረቀት ላይ።
ከወረቀት ባለፈ ግን ያየነው ይህን ነገር ያስፈጸሙ የክልል ምክር ቤት ፕሬዚዳንት ተብሎ የተቀመጡ ሰዎች መጨረሻ ላይ ግን ሄደው አዲስ አበባ ለከፍተኛ ሹመት ነው ሲያስቀምጧቸው ያየነ። ይሄን የደቡብ ክልል የነበረውን ሰው መመልከት ይቻላል።
ሽፈራው ሽጉጤ።
እሱን መመልከት ይቻላል። ሌሎቹ እንደዚሁ በመተከል ዙሪያ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በተለያዩ አካባቢዎች እንደዚሁ አማራ ተነቅሎ እንዲነሳ መጀመሪያ እነሱ በዘሩት የዘር ጥላቻ የተነሳ ከፍተኛ የሆነ ጥቃት እየደረሰበት ያለ ነው። ይህ መንግስት ስለ ታሪክ ግድ መኖር አይደለም። ለወደፊትም ቢሆን በታሪክ ነቀርሳ ጥሎ ለማለፍ የሚሞክር መንግስት ነው። እኔ እስከማስታውሰው ድረስ እኮ ለወደፊቱ በትልቅ ጽሁፌ ላይ ይሄን ነገር አብራራዋለሁ ብያለሁ። ግራኝ አህመድ በኢትዮጵያ ፖለቲካ ታሪክ ውስጥ ከፍተኛ የሆነ ጥፋት የፈጸመ፣ የታሪካዊ ማስረጃዎች ሁሉ እንዲደመሰሱ ያደረገ፣ በኢትዮጵያ ውስጥ የነበሩ ንዋየ ቅድሳትን በሙሉ አሳልፎ ቅርሶችን ለአረብ ሀገሮች የሸጠ
ቅርሶችን እንዲወድሙ ያደረገ፣
ወይም ደግሞ በስጦታ የሰጠ፣ ሌላው ቀርቶ ኢትዮጵያውያንን በባርነት ልጃገረዶቻችን የሸጠ ሰው ነው። ነገር ግን በ1987 ዓ.ም በጎንደር ላይ ወረሃላ በተባለች ቦታ ላይ ግራኝ የወረደበት የሞተበት ቦታ ተብሎ ሐውልት እንዲቆምለት ተፈቅዶ ከምረቃው አንድ ቀን በፊት እዛ አካባቢ የሚንቀሳቀሱ ጀግኖች፣ ለታሪክ ግድ ያላቸው ሰዎች ሄደው አፈራርሰውታል። ጠዋት ለምረቃ ሲኬድ ባዶ ውሻ የላሰው መሬት መስሎ ነው የተገኘው። ይህንን የሚያደርግ መንግስት ጋር እኮ ነው የምንነጋገረው። ስለዚህ የሰብአዊ መብት የትኛውን የሰብአዊ መብት ነው ኢትዮጵያ ውስጥ ይሄ ነው ብዬ ልጠቅስልህ የምችለው?
ስትራቴጂው ነው።
ይህንን ነገር ልናወራ ከቻል 9 ቀን እዚህ ብንቀመጥ የምንጨርሰው ነገር አይደለም።
አዎ፣ በቅርቡም በኦሮሚያ የተካሄደውን ነገር ማየት ይቻላል።
አሁን ራሱ ሌሎች በጣም ቀላል የሆነ የኦሮሚያም እንደዚሁ ከፍተኛ የሆነ ኦሮሚያ ሲነሱ በመጀመሪያ ላይ ችግር ነበር። ከፊሎቹ በኦነግ፣ ሌላው ደግሞ አሁን ደግሞ ባለው ተለጣፊው ኦህዴድ አማካኝነት ብዙ ጥፋቶችን በተለይ በአማራ ላይ በተቀሰቀሰላቸው ጥላቻ ተነስተው ብዙ ነገር አጠፉ። ነገ በኔ ብለው ግን አላሰቡም ነበር። ያ ነገር ዞሮ ግን እነሱ ላይ ደረሰና አሁን ከፍተኛ እንትን ሆነ።
መከራ ግፈት እየተቀመጠ
እዚህ ላይ አሁንም ቢሆን በጥያቄው ላይ አንድ እኔ ልዩ የሚያደርገኝ ነገር አለ። የአዲስ አበባ master plan መስፋፋት ጉዳይ ለገዢዎቹ ሀብት ማካበቻ፣ ይዞታ አስለቅቆ ወደ እነሱ የሚያዛውሩበትን የኃይል የማሰባሰብ የማከማቸት ስልት የሚጠቀሙበትና እነሱን ለመሰሉ ሰዎች ይዞታ ወይም ደግሞ ርስት የሚያከፋፍሉበት እንደሆነ አውቃለሁ። ግን ያ ጥያቄ የኦሮሞ ጥያቄ ብቻ ነው ወይ? የኦሮሞ ወጣቶች ጥያቄ ብቻ ነው መሆን ያለበት?
በፍጹም የመላ ኢትዮጵያ ጥያቄ
የመላው ሕዝብ ጥያቄ ነው መሆን ያለበት። ስለዚህ በዛ ላይ የታየውን ጥበት፣ ሁለተኛ ወደ ገደል ገፍተው የሚወስዱ ሰዎች የጊዜውን አጋጣሚ በመመልከት ደግሞ ጸረ ኢትዮጵያ የሆነ አቋም፣ ከወያኔ ያልተሻለ ጸረ ኢትዮጵያ አቋም ያላቸው ሰዎች እንደ አርበኛ የተወደሱበት በመሆኑ ደግሞ ትግሉ ወደ የት እየሄደ ነው የሚለው ነገር በግሌ ያሳስበኛል። ስለዚህ የምንመርጣቸው ሰዎች፣ የምናያቸው ሰዎች አንደበተ ርቱዕ ሆነው ጥሩ ነገር ስለተናገሩ ሳይሆን ከጎናቸው ወይም ከጀርባቸው ያዘሉት ነገር ምንድን ነው ብሎ መመርመር ግን የሚያስፈልግ ይመስለኛል። አንድም ኢትዮጵያዊ፣ አንድ የኦሮሞ ወጣት ወንድሜ፣ አንድ የኦሮሞ ወጣት እህቴ ባልሆነ በተሳሳተ ዓላማ ግን ህይወቷ እንዲጠፋ አልፈልግም።
በትክክል።
ይህንን ለማድረግ መጀመሪያ ሀገራዊ በሆኑ ጉዳዮች ላይ መነሳት መቻል አለበት። ሌላው ብሔረሰብ ዝም ብሎ ነው ቁጭ ነው ያያቸው። ለምን? የጥርጣሬ መንፈስ ከመገንጠል ዓላማና አባዜ ጋር አብሮ የተያያዘ ነገር በመሆኑ ምንድን ነው የሚባለው? አንደኛውን ሰደህ የራበውን ጅብ ሰደህ የጠገበውን ጅብ ሰደህ የተራበ ጅብ መቀበል ማለት ነው።
አዎ፣ ህወሓት ያሰረጸው ተጽዕኖ እኮ ነው።
ስለዚህ ያ ተጽዕኖ ውጤት ስለሆነ በሁለቱ መካከል ለሚካሄደው ነገር ቀና የሆነ አመለካከት ባይኖረኝም ነገር ግን የወያኔ ስርዓት በዛ በኢትዮጵያ ውስጥ አሁን በኦሮሚያ ክልል የፈጸመውን ነገር ግን በጣም የምናወግዘው ነገር ነው።
ከሰብአዊ መብት አኳያ በጣም የሚወገዝ ነው።
በጣም ነው የምናወግዘው፣ አውግዘነዋል በወቅቱ።
እጅግ በጣም አዎ።
በሌላ በኩል እንደገና ሌላ በጣም ትልቅ የሆነ ነገር አለ። ወልቃይት ጠገዴ ሕዝብ ላይ የሚፈጸመው የዘር ማጥራት ወንጀል ቀላል ነገር አይደለም። ከሁሉ በላይ ትኩረት ሳይሰጠው ብዙ ሰዎች ግን እያለፉ የሄዱበት ነገር ነው። ይህ ዛሬ አይደለም የተጀመረው። ወልቃይት ጠገዴን ገና ሽራሮ እየወሰዱ እስር ቤት ከምድር በታች በነበረ እስር ቤት ውስጥ እያስገቡ የሀገሪቱን ትልቅ ተሰሚነት የነበራቸውን ባላባቶች አጠፋን ብለው ነበረ። ነገሩን እንዳዳፈኑ አድርገው የቆዩት የነበረ። ነገር ግን ከታች የሚወለደውም እሳት የሆነ ወጣት ትውልድ ደግሞ መልሶ ይህን ጥያቄ እንትን ሲያደርጋቸው ለካ ይህን የቤት ስራ አልጨረስንም እንደገና መቀጠል አለብን ብለው ዛሬም ማጥፋቱን ቀጥለውበታል። የዋሊደር ከህዝቦች በዚህ አይነት መንገድ ተነጥቆ የሚመራ መሬት ነገ ጧት የደም መሬት እንደመሆኑ ምን ሊከፍል እንደሚችል ግን የሰሜን ወንድሞቻችን በደንብ ወደኋላ ዞር ብለው ቢመለከቱ መልካም ይመስለኛል። ካልሆነ ነገ ከነገ ወዲያ ይህ ትልቅ እሳት የሚጭር የማይጠፋ እሳት የሚጭር መሆኑን መታወቅ መቻል ያለበት ይመስለኛል። ግን ብዙዎቹ ስለ ነገ የሚያስቡ አይደሉም። ስለ ዛሬ ብቻ አስበው ስለ ዛሬ ብቻ ጥቅማቸው እየተመለከቱ ስለሆነ ይሄንን ቆም ብለው የሚመለከቱበት ልቦና እንዲሰጣቸው ነው መመክራቸው። ከዛ የወልቃይት ጠገዴን ጉዳይ ለማራገብ ጎንደር እንዳንድ እንዳይቆም ያው ጎጥ ስለሆነ የለ የጎጥ አመለካከት ስላለ ሰሜን ጎንደር ነው የሚነሳ በዚህ ጉዳይ ላይ ስለተባለ ለሰሜን ጎንደር ሌላ የቤት ስራ ተሰጥቶታል። በአማራና በቅማንት መካከል ልዩነት አብሮ የኖረ ነው። በመጀመሪያ ደረጃ ላይ እዚህ የምነግርህ ይሄን ነገር በሌላ ጽሁፍ የምመለስበት ይሆናል። እኔ አማራ እና ቅማንት አንድ ሆኖ በኖረበት አውራጃ አብዛኞቹ ጓደኞቼ ቅማንት ከሆኑ ወጣቶች ጋር ነው የተማርኩት።
ተወልጄ ያደግኩት እዛው አሁን የነገሩ እምብርት ያለበት ጭልጋ ነው። ስናድግ እገሌ ክርስቲያን ነው፣ እገሌ አማራ ነው ተብሎ፣ እገሌ ትግሬ ነው ወይም ኦሮሞ ነው ተብሎ ያየንበት ጊዜ ትዝ አይለኝም። ሁላችንም በመፈቃቀር እንደ ወንድማማች፣ እንደ እህት፣ እንደ ወንድም ሆነን ያደግነው። ነገር ግን ከዚህ በኋላ ልክ ወያኔ ኢትዮጵያን ሲቆጣጠር በዛን ወቅት የመጀመሪያ ስራ ያደረገው ይህ ነገር እንደሚመጣ እንጠረጥር ነበር። ከጥቂት ጓደኞቼ ጋር በዚህ ጉዳይ ላይ እንዲያውም እንወያይ ነበር። ለምን መጀመሪያ ስርዓቱ ውስጥ ያስገባቸው ቅማንቶችን እየመረጠ ያስገባ ነበር። የተወሰኑ ሰዎች በቀይ ሽብር ኮሚቴ አማካኝነት የቀይ ሽብር አስወጋጅ ኮሚቴ ናቸው ተብለው ተቋቁመው ከመንግስት ጋር እንደዚህ ያደርጉ ነበር። እጅግ ጓንቱን ይሰሩ ነበር። እነዚያን ኃይሎች እንደ ግብአት ተጠቅሞ ነው አሁን ያኔ የተዘራው መርዝ ከ18 ከ19 ዓመታት በኋላ እኔ እዚህ መጥቼ ይህ ነገር ሲነሳ ከጅምሩ አውቀው ስለነበረ ለጎንደር የቤት ስራ የተሰጠው ስራ ነው። ገዢዎች ከፋፈሉት እንጂ በየምድርና ሰሜን አንድ ነው። የደብረ ታቦር ጉዳይ ግን ወይም ጋይንቴው የጎንደር ጉዳይ አይመለከተኝም ብሎ እንዲቆም 25 ዓመት ስራ ተሰርቷል። ሰሜን ደቡብ የምትለው ጎንደርን ማውጣት ስላልፈለጉ እንጂ በስነ ልቦና ግን ጭራሽ ሌላ ሰው አድርገውታል። ማወቅ ያለባቸው ግን ያ አካባቢ እግሩን ለጠጠር ደረቱን ለጦር ሰጥቶ የኖረ ህብረተሰብ ከመሆኑ በላይ ለኢትዮጵያ አንድነት ደግሞ ይብዛም ይነስም እንደ ስርዓቶቹ ዛሬ ተራቀን ስርዓቶችን ብንኮንንም በዛን ወቅት በነበረው ግን ለሀገሪቱ የሚጠቅም ስራ የሰሩ ሰዎች እዛ አካባቢ ወጥተዋል። ስለዚህ ያንን አካባቢ ለማፍለስ ቢሞከር ስለመሰላቸው እንጂ የሚፈልስ አይኖርም። በተቻለ መጠን ግን ህዝቡ ምን እየተደረገብኝ ነው? ከኔ በስተጀርባ ምን እየተሰራብኝ ነው? ለምንድን ነው ይሄ ነገር የመጣው? በመለያየት ምንድነው ጥቅም የምናገኘው? እስኪ የቅማንት ዞን ተሰጥቶ ጎንደር በሙሉ ያንተ ነው ቢባል ጥቂት እዛ ብሔረሰብ ውስጥ ነበርን የሚሉ ሰዎች ወይም ነን የሚሉ ሰዎች ወጥተው ስልጣን ከመያዛቸው ውጪ የተለየ ነገር የሚያገኙት ማር ወርቅ ይፈሳል ወይም ማር ይዘንባል ብሎ የተነገረ ሰው አለ? ይህን እንኳን ማሰብ እንዴት ሰው ያቅተዋል? በደም ፍላት እየተነሳ ከወንድሙ ጋር ለምን ይጋደላል ነው። ይሄ ህዝባዊ ወያኔ ሓርነት ትግራይ ያስቀመጠልህ የቤት ስራ ነው። ይህን ደግሜ እነግርሃለሁ። ይህንን ነገር እያንዳንዱ ህዝብ በትክክል ተገንዝቦ ለአንድነት መቆም አለበት ነው ትልቁ ነገር። ያ የሆነ እንደሆን ነው በየምድር ሰሜን ጠንካራ የነበረ በታሪክ ውስጥ ትልቅ ድርሻ ያለው ተብሎ ሊጠራ የሚችለው። የጎጃም አማራ ከጎንደር አማራ ጋር የሚያለያዩበት አላቸው። የወሎውን ከጎንደሩ የሚያለያዩበት አላቸው። የሰሜን ሸዋውን እነሱ በከለሉትም ብንሄድ ማለት ነው። እዚህ ብቻ አይደለም የሚገኘው አማራ፣ የትም ቦታ ላይ አለ። ነገር ግን እሱን ጠርገን ለማውጣት እየተባለ ነው። ግማሹም ደግሞ ለመመሳሰል ደግሞ እዛው ላይ አበልጄ ትግሬ ስለሆነ ትግሬ ነኝ እያለ የሚሞላ ሰው ሊኖር ይችላል። ምክንያቱም እኛ አይተናል ቀደም ብለን እንደዚህ አይነት ነገሮች ሊኖሩ እንደሚችሉ። ካልሆነ በስተቀር ግን ዞሮ ዞሮ እነሱ ያስቀመጡለት ቧንቧ መፍሰስ በጣም ቂልነት ነው። የኢትዮጵያ ሕዝብ አንድ ነው። ይህንን ነገር አንድ ነው ብለን መሄድ መቻል አለብን። የእነሱ የተለያዩ doctrine ከደደቢት መጥቶ አዲስ ነገር አዲስ ሀገር ሊሰራ አይችልም። የነበረውን ነገር ለማፍረስ ግን ጥረት እያደረጉ ነው። አልተሳካም። ሩብ ምዕተ ዓመት አለፈ። ከሩብ ምዕተ ዓመት ደግሞ እንትን ይደረጋል። አንዳንድ ሰዎች እዚህ አካባቢ ስጠይቅ እንዲያው አማራ ሆኖ በአማራው ላይ የሚፈጸመውን ነገር ግን አብረው እያራገቡ ትክክል ነው ብሎ የሚያጨበጭቡ ሰዎች ይገጥሙኛል። እውን ለኢትዮጵያ ሕዝብ እውን እነዚህ ሰዎች በትውልድ ካልሆነ በስተቀር በስነ ልቦና አማራዎች ናቸው ሊሆን አይችልም። ስለዚህ እዚህም ስትመጣ ደግሞ ተመሳሳይ ነገር ይመጣልና አንተ ጽዮናዊ ነህ፣ አንተ እንደዚህ ነህ፣ ይከፋፍለዋል። እነሱ መከፋፈያ አያጡ። ቡዳ ጅራታም ተብለህ ነበር ምናምን እና አሁን ደግሞ እዚህ መጥቶ ምን ሊያደርግ ነው፣ በአንተ ሀገር እንደዚህ ሊያደርግ ነው። ሌሎች ሰዎች suffer እንዲያደርጉ ያደርጋቸዋል። አንድ ላይ መቆም ካልተቻለ ደግሞ ፊታቸው ላይ እየተፈጸመ ያለውን ነገር ለመቆጣጠርም ለማየትም እድል አይኖራቸው። ይህንን ነው ህወሓት የሚፈልገው።
ህወሓት ልክ እንደ ራሱ ግዛት አድርጎ የሚቆጣጠረው አካባቢ እዚህ በጣም ብዙ ሆዳም ያለበት አካባቢ ነው። ይህንን ደግሞ በትክክለኛ በኢትዮጵያ አንድነት በሚያምኑ፣ ስለ ኢትዮጵያ መኖርና እንደ ሀገርነት መቀጠል ከሚታገሉ ኃይሎች ጋር በአንድነት በመቆም እናስጠብቃለን። የአካባቢውን የፖለቲካ ምህዋር እንቀይራለን። የፖለቲካ ደላሎችን በአግባቡ መንገድ ከማህበረሰቡ እንዲገለሉ እናደርጋለን የሚል ጥረት አለ።
የኖርሽው በጀግኖች ልጆችሽ፣ ያለሽው በፍቅር በአንድነትሽ፣ ያኮራሉ ባህልና ወግ፣ ዘላለም ጸንተሽ ትኖሪያለሽ። ጎጃም ግባ አሳያቸው አሳየው። ጀግና ሀገር ሐሞተ መራር ሲቀርቦ ፎገራ ሀገር፣ ጀግና ሀገር ሐሞተ መራር ሲቀርቦ ፎገራ ሀገር ሰው ማኛ ነው፣ ማኛ ነው ጎጃምስ ማኛ ነው። የቡደድረ ቢጎና ባገር የጎጃም ማኛቴ ይበላል በፍቅር። የጎጃም ገበሬ ያስታወዳዱ ቁጥሩም ግራገር ነው የለም በሆዱ። ማኛ ነው፣ ማኛ ነው ጎጃምስ ማኛ ነው። ወደው ሲጨርሱት የአባይን በረሃ ከቀመሱት አይለት የጎጃም ስዋ ደጀን ደብረ ማርቆስ ስሙ ባህር ዳር የፍቅሬ ጀግንነት የምርጦች ሀገር የቡደድረ ቢጎና ባገር የጎጃም ማኛቴ ይበላል በፍቅር። አሳየው ገና ነው ያዛተ እኮ ነው አንዲያ ነው። ቦላ ዳዳ ቦላሲያ ቦላሲያ ያ ቦላሲያ ቦላቴቻ ቦሌ አኒሲያ ኤሴቲያ አኒሲያ ኤሴቲያ ዋኔ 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 ሳ ዋኔ ዋኔ ሳ ዋኔ ዋኔ ሳ ዋኔ ዋኔ ሳ። አንበሳ አንበሳ ሪጋ አንበሳ አንበሳ ወያ አንበሳ አንበሳ ሪጋ አንበሳ አንበሳ ወያ ኤሪጋ ወያ ኤሪጋ ኤሪጋ ወያ ኤሪጋ አንበሳ አንበሳ ሪጋ አንበሳ አንበሳ ወያ አንበሳ አንበሳ ሪጋ አንበሳ አንበሳ ወያ ኤሪጋ ወያ ኤሪጋ ኤሪጋ ወያ ኤሪጋ አንበሳ ሪጋ አንበሳ ወያ አንበሳ ሪጋ አንበሳ ወያ አንበሳ ሪጋ
Kira Afar gaba.
የቡላይ ሰበት ይመራ።